ከወዳጅነት ወደ ጠላትነት። ዛሬ እስራኤልና ኢራን በድብቅ ጦርነት ውስጥ ናቸው። የሳይበር ጥቃቶች፣ ግድያዎች፣ የውክልና ውጊያዎች እናም የማጥፋት ማስፈራሪያዎች። ግን እስራኤልና ኢራን ከ50 ዓመታት በፊት ቀረብ ያሉ ወዳጆች ነበሩ። እናም ይህ በአሁኑ ሰዓት እየተደረገ ያለው ድራማዊ ለውጥ እንዴት ሊፈጠር ቻለ? በዚህ ቪዲዮም ወደ ኋላ መለስ ብለን ታሪኩን የምንመለከት ይሆናል። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ እንዲሁም ይህንን ቪዲዮ like በማድረግ መጀመራችሁን እንዳትረሱ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ይህ እስራኤልና ኢራን ከወዳጅነት ወደ ከባድ ጠላትነት እንዴት እንደተሻገሩ የሚያሳይ ያልተነገረ ታሪክ ነው። የአብዮት፣ የኒውክለር ምኞቶች እና የመካከለኛው ምስራቅ የስልጣን ሽኩቻ ታሪክ ሲሆን ይህም ዛሬም ዓለምን እየቀረጸ ነው። እንግዲያውስ ወዳጅነታቸውን ስንመለከት እስራኤልና ንጉሳዊት ኢራን በ1950ዎቹ እና በ1990ዎቹ ያልተጠበቀው ጥምረትን ፈጠሩ። በ1950ዎቹ እስራኤልና ኢራን በሻህ ሙሐመድ ረዛ መንግስት ስር ምስጢራዊ አጋሮች የነበሩ ሲሆን አሁን እንደዚህ አይነት ትርምስ ውስጥ እንዴት ሊገቡ ቻሉ? ለሁለቱም የጋራ ጠላቶች የነበሩ ሲሆን ሁለቱም የአረብ ብሔርተኝነትን ወይም የግብፁ ናስርን በተጨማሪም ሳዳም ኢራቅን ይፈሩ ነበር። የተለያዩ ነዳጅን ለጦር መሳሪያነት ይጠቀሙ ነበር። ኢራን ለእስራኤል ነዳጅ ታቀርብ የነበረ ሲሆን እስራኤል ደግሞ የኢራን ሰላዮችን ታሰለጥን ነበር። እናም እንደዚህ ያደረጉ ቀረብ ያሉ ወዳጆች የነበሩት እነዚህ እስራኤልና ኢራቅ እንዴት ትርምስ ውስጥ ሊገቡ ቻሉ? የስለላ ትብብራቸውም የእስራኤል ሞሳድ የአረብ ስጋቶችን በተመለከተ መረጃ ለማግኘት በምላሹ የኢራንን ጨካኝ ሚስጥራዊ ፖሊሲ ሳቫክን እንድትገነባ የረዳት ሲሆን የሚታወቅ ነገር እስራኤል በ1970ዎቹ ኢራንን የኒውክሌር ቴክኖሎጂ እንድታዳብር ረድታለች። ይህም ትልቅ የግጭት ነጥብ ከመሆኑ በፊት በ1979 አብዮት ሁሉም ነገር ተለወጠ። የአያቶላ ኮሚኒቲ መነሳት እና የእስራኤል ጥላቻ በ1979 የኢራንን እስላማዊ አብዮት ሻህን ከስልጣን አወረደ። አዲሱ መሪ አያቶላ ኮሚኒ እስራኤልን እንዲህ ሲሉ ያዩዋት ነበር። ትንሹ ሰይጣን በማለት ይጠሯት ነበር። ፍልስጤማውያንን የምትጨቁን የምዕራብ የቅኝ ግዛት ፕሮጀክት፣ የሃይማኖት ጠላትነት፣ ሺአ ኢስላም ከአይሁዳዊት መንግስት ጋር ትብብር ማድረግ፣ የአሜሪካ ኤምባሲ ታጋቶች ቀውስና ግንኙነት መቋረጥ። የኢራን ተማሪዎች የአሜሪካን ኤምባሲ በ1979 ሲወሩ እስራኤል ከኢራን ጋር የነበራትን ዋና አስታራቂ አጣች። በ1980 ኢራን ከእስራኤል ጋር ዲፕሎማሲያዊ ግንኙነት አቋረጠች። እናም ከዚህ በኋላ እንደ ሂዝቦላ ያሉ እስራኤልን የሚቃወሙ ቡድኖችን መርዳት ጀመረች። የውክልና ጦርነት ዘመን በ1980ዎቹ እስከ 2000ዎቹ ድረስ የቀጠለ ሲሆን እስራኤል የኢራንን ጠላቶች ማስታጠቅ ወይም የኢራቅ ጦርነት ጥላቻ ቢኖሯቸውም እስራኤል በኢራን ኮንትራት ጉዳይ በ1985 እስከ 86 ምስጢራዊ በሆነ መንገድ ለኢራን የጦር መሳሪያዎችን ትሸጥ ነበር። ነገር ግን ኢራንን ለማዳከም ሳዳም ሁሴንን አስታጥቃ ነበር። የኢራን መሳሪያ በእስራኤል ላይ ኢራን በሊባኖስ በ1982 ሂዝቦላህን የፈጠረችው የኢራንን ወታደሮች ለማጥቃት ሲሆን በተጨማሪም ወደ እስራኤል ሮኬቶችን ለማስወንጨፍ ነበር። ከዚህም በተጨማሪ በእስራኤል ድንበር ላይ ዘላቂ የሆነ ስጋት ለመሆንም ጭምር። የኒውክለር ፍጥጫቸውንም ስንመለከት በ2000ዎቹ ዛሬ የኢራን የኒውክለር ፕሮግራም የእስራኤል ትልቁ ፍርሃት ሆኖ ቀጠለ። እስራኤል አንድ ጊዜ የኢራን የኒውክለር ፕሮግራምን ረድታ ነበር፣ ነገር ግን አሁን እንደ ህልውና ስጋት ታየዋለች። በ2002 የኢራን ምስጢራዊ የኒውክሌር ጣቢያዎች ተጋለጡ። እናም በ2010 እስራኤልና አሜሪካ የኢራንን ሮኬቶችን ለማበላሸት ስታክስኔትን የሳይበር ጥቃት ጀመሩ። በ2020ዎቹ ኢራን ዩራኒየም ወደ ጦር መሳሪያ ደረጃ እያበለጸገች ነው። ግድያዎችንና ማበላሸትን እስራኤል ጀመረች። የኢራን የኒውክሌር ሳተላይቶችን መምታት ጀመረች። በ2010 እስከ 2022 ድረስ የኒውክሌር ተቋማትን በቦምብ ደበደበች። ለምሳሌ ናታንዝን በ2021። የኢራንን ስጋቶችንም ለመከታተል artificial intelligence ን መጠቀም ጀመረች። ኢራን እንዲህ በማድረግ ትመልሳለች። ሐማስንና ሂዝቦላህን በማስታጠቅ ጀመረች። የድሮን ጥቃቶችን በማስወንጨፍ ለምሳሌ በ2024 በእስራኤል ላይ የተደረገ ጥቃት ነበረ። ይህ ጦርነት ሊያበቃ ይችላል? መልሱን ለእናንተ ትቼያቸዋለሁ። ሀሳባችሁን comment ላይ አስቀምጡልኝ። ሶስት ሊሆኑ የሚችሉ የወደፊት ሁኔታዎች በዚህ ሰዓት ይታያሉ። ሙሉ ጦርነት፣ የአገዛዝ ለውጥ ወይም የኢራን መንግስት ከወደቀ ግንኙነቶች እንደገና ሊጀምሩ ይችላሉ። ይህ ስለ እስራኤልና ኢራን ብቻ አይደለም። ይህ ለቀጠናው የረጅም ጊዜ የወደፊት ሁኔታን የማድረግ ትግል ሲሆን አሜሪካን፣ ሩሲያን እና ቻይናን ያካተተ ነው። ማንም ሊያመልጥ የማይችለው ጦርነት ከምስጢራዊ ወዳጅነት ወደ ከባድ ጠላቶች። እስራኤልና የኢራን ግጭት ከታሪክ እጅግ ድራማዊ ለውጦች አንዱ ነው። እናም በኒውክሌር አደጋ ይህ ጠብ ገና አላበቃም። የትኛው ወገን እንደሚያሸንፍ ይመስላችኋል? በአስተያየታችሁ አሳውቁኝ። እንዲሁም እነዚህ ሁለቱ ሀገራቶች የሚታረቁ አሊያም ስምምነት የሚያደርጉ ይመስላችኋል? ሀሳባችሁን አስቀምጡልኝ። ይህ ነገር እንዲያቆም ሁሉም ይፈልጋል። እናም ይህ ሁሉ ነገር አብቅቶ ሰላም ሰፍኖ የምናይበት ዘመን ይምጣልን። የዛሬው ቪዲዮአችን ይህንን ይመስላል። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እንዲሁም ይህንን ቪዲዮ እስካሁን ድረስ like ያላደረጋችሁ ሰዎች like ማድረጋችሁን እንዳትረሱ፣ ቻናሉንም subscribe አድርጉ። በቀጣይ ከዚህ በተሻለ በአሪፍ ቪዲዮ እንገናኛለን። ሰላማችሁን ያብዛልኝ።